የትኛውም ምርት ከማምረቻ ዋጋው በታች መሸጥ የለበትም። የተከበሩ አቶ ኢቲሳ ደሜ። የአዲስ አበባ ከተማ ምክትል ቤት የንግድ ኢንዱስትሪና ኢንቨስትመንት ቋሚ የአርሶ አደርና ከተማ ግብርና ልማት ኮሚሽን የ2016 በጀት ዓመት ሥራዎችን በመስክና በቢሮ ተገኝቶ ግምገማ በማድረግ የቃል ግብረ መልስ ሰጥቷል። የቋሚ ኮሚቴው ሰብሳቢ የተከበሩ አቶ ኢቲሳ ደሜ መስክ ላይ በነበራቸው ምልከታ እንዳረጋገጡት የከተማ ግብርና በርካታ ስራዎች የተሰሩበት ዘርፍ መሆኑን ገልጸዋል። አክለውም ወቅታዊ የገበያ ሁኔታውን ከማረጋጋት አንጻር ተጨባጭ የሆነ ለውጥ በማሳየቱ በተለይ የእንቁላል ዋጋ ቀደም ብሎ ይሸጥበት ከነበረው 16 ብር ወደ 6 ብር እንዲወርድ አድርጓል ብለዋል። የቋሚ ኮሚቴው አባል የሆኑት ከጉለሌ ክፍለ ከተማ የመጡ የተከበሩ አቶ ዘለቀ ሙሉጌታ በዘርፉ የባለሙያ እጥረት መኖሩን በነበራቸው የመስክ ምልከታ የተመለከቱ መሆኑን በማንሳት ኮሚሽኑ የማስተካከያ እርምጃ ቢወስድ ሲሉ ተናግረዋል። ሌላው አስተያየት ሰጪ የተከበሩ የምክር ቤት አባል አቶ ዳንኤል መኮንን ከመኖ አቅርቦት ጋር በተያያዘ አርቢዎች ሰፊ ጥያቄ ያላቸው መሆኑን ገልጸው ኮሚሽኑ በመኖ ማቀነባበር ሥራ ላይ ለተሰማሩ አካላት ልዩ ሙያዊ ድጋፍ ቢያደርግ በማለት ገልጸዋል። የአርሶ አደርና ከተማ ግብርና ልማት ኮሚሽን ዋና ኮሚሽነር አቶ ግርማ ቤካ ከምክር ቤቱ አባላት ለተነሱ ሐሳቦች ማብራሪያ የሰጡ ሲሆን ለአብነትም የእንስሳት መኖ አቅርቦት ችግርን ለመፍታት መኖ ከሚያመርቱ ባለሀብቶች ጋር ትስስር ከመፈጸም ባሻገር አርቢዎች በራሳቸው መኖ ማምረት የሚችሉበትን ዕድልም እየፈጠርን እንገኛለን ብለዋል። የቋሚ ኮሚቴው ሰብሳቢ የተከበሩ አቶ ኢቲሳ ደሜ አሁን ባለው ነባራዊ ሁኔታ ከተማ ግብርና ገበያውን ከማረጋጋት አንጻር እጅግ በጣም ጥሩ የሆነ ደረጃ ላይ ይገኛል። ይሁንና የትኛውም ምርት ከማምረቻ ዋጋው በታች መሸጥ ስለሌለበት ገበያ የማፈላለግና የሸማቹን አቅም ከግምት ውስጥ ባስገባ ሁኔታ አምራቾች ትስስር በመፈጸም ተጠቃሚ እንዲሆኑ መስራት ይጠበቃል ብለዋል።